በኢየሱስ ክርስቶስ ስም ተቃጠሉ። እንለቃለን። በል ተመርከክ፣ ተመርከክ፣ ቶሎ ተመርከኩ። እሺ፣ በኢየሱስ ክርስቶስ ስም፣ ቀና በሉ።
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ወደ ሲኦል እንገባለን። በናዝሬቱ በኢየሱስ ክርስቶስ ስም፣
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል።
ሲኦል ታስረናል። ቶሎ ሰባት ጩና አውጡ። ማነህ?
እኔ ስንታየው ነኝ። ይበጆት አባ፣ ይበጆትኛ አባ።
ይበጅሆት አገርኛው ነው።
ሰርቼ እንዳልበላ 7 ዓመት፣ 8 ዓመት፣ 12 ዓመት ሙሉ ሩጬ እንዳልቀድም ሰርቼ እንዳልበላ ሁኜ ይኸው ዘላለም እንዳለቀስኩ ነበር ምኖር የነበር። አባት አለም ምስጋና ይድረሰው አባት።
እግዚአብሔር ይመስገን። አይዞህ። ስንት ልጆች አሉ?
ልጆች ሰባት ነው የወለድኳቸው፣ ሰባት ናቸው። አንዱ ተዋገብቶ ሞተብኝ። እዚያ ወዲህ ምን የጤና ትቼ ይኸው ዝም ብዬ እንትን እንዳልኩ ነበር ምኖር። ይኸው ዛሬ የእግዚአብሔር ቃል ደርሶ መሰል አባት ተመሰገነ ይሁን። ወገን ለእኔ የደረሰ ደግሞ ለእናንተ ይድረስላችሁ።
የስንት ዓመት ልጅ ነበር?
የ11 ዓመት ልጅ ነበረ።
ይኸው እንግዲህ አንተ ጋር የነበረው ምቀኛ ነው ይሄን የሰራው። አንተ ስለምትወደው፣ ያኛው ደግሞ ጠላት ስለሆነ አንተ ጋር አድፍጦ ነው ይሄን ችግር የፈጠረው።
ይሆናል እንጂ አባ ለስሙና አወቅኩት አባት አለ።
የክፉ መንፈስ ጦርነት ስለማናቀው ይሄ ነው ችግሩ። የምናማርረው እግዚአብሔርን እንጂ ጠላታችንን ክፉን አይደለም። ይሄ ደግሞ ብዙ ነገር በመንፈሳዊ ጉድለት የኖርንበት ህይወት ነው እና ብዙ ያልገባን አኗኗር አለ። በርታ፣ ይዞ የዳንከው በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ነው።
አሜን አሜን። አባት አለም አሜን። ሁላችሁ እንደኔ መጣችሁ ሁላችሁ ድናችሁ ሁሉ ሙላችሁ ድና።
በርታ በርታ። እናንተ እዚህ ጋር ምንድን ነህ?
ሰይጣን።
ስንት ዓመት ነው ከያዝካት?
13 ምናምን።
ምን እያረካት ነው የኖርከው?
በጣም ነው የማበሳጫት። ሰላም ነው የምነሳት። ጴንጤ ነበረች።
ጴንጤም ወስደሃታል እና ምን አረካት? እስቲ ይህን ያህል ዘመን ስትቀመጥ ምን ነው ያረካት?
እዳ በዳ።
እንዴት?
የስልክ እዳ እየተበደረች እየተበደረች።
ዝም ብለህ ነው የምትደውለው?
ትሰራለች። ብዙ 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 ሰዓት ነው የምትሰራ። የምታገኘው ብር ብዙ ነው፣ ግን 5 ሳንቲም የላትም። 5 ሳንቲም እዳ፣ ሁልጊዜ እዳ እዳ እዳ፣ እብድ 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 ሆነች። አሁን ቅዱስ ሚካኤል የሚባል ጉድ ጉድ ሰራ።
ምንድን ነው የምትሰራው እሷ እና እንዴት እዳ ውስጥ ከታታል?
ስልክ ትደውላለች ወደ ኢትዮጵያ። የምታወራው እሷ ዝም ትንሽ እኮ ነው። እኛ ነን እኛ ብሩን ሁሉ ስብስብ አድርገን በአንድ ወር 20 ሺህ ሸቄል 25 ሺህ ሸቄል ሲመጣባት እንዳ ቤተሰብ እንዳይሰማ እያለች እየተበደረች ከባንክ ትከፍላለች። አንተን ስትወድ።
ቆይ አይደለም፣ እኔ እሺ ስትወደ አንተ አትወደኝም እኔን?
እሰይ! እኔ እንዴት ነው አንተን የምወድህ እንዴ? ሞኝ ነው እባክህ።
እና ታዲያ አብረህ አትወደኝም እንደ አንተ?
ኧረ ዝም ብለህ ነው እባክህ።
አሁን እሷ ትወዳለች ፕሮግራማችንን፣ ግን ደግሞ እሱ ይጠላል። አንድ ሰው ሁለት ሆነ ማለት አስቡት። አላማችሁ ምንድን ነው?
ማሳበድ።
ማለት ማሳበድ ማለት ማስጨስ ነው፣ ማስቃም ነው።
ወይ ደግሞ ለሲጋራ ስናጨሰው እኛ በቃ ልንገላት ፎቅ ላይ ልንጥላት ቤታቸው ከክላሷ ወጣችና መስኮቷን ዘግታ ልትዘል ስትል ሲጋራ እናቷ ስትመጣ ፊቷ ላይ ሲጋራ ጨሰች።
አንተ ነህ ይሄን ያረከው ወይስ እሷ ነች?
እኛ ነን እንጂ።
ትውልዳችን ከአለ ህይወቱና ካለ ኑሮው እየኖረ ነው። የወለዷቸው ልጆች እየረገሙ ምን ነው ሞተሽ በእድር በቀበርኩሽ የሚሉም አሉ። ይሄም ምን እያመጣ ነው ያለው? የመናፍስቱ ኃይል ድፍረት እየጨመረ ነው ያለው። አደገኛ የድፍረት ዘመን ላይ ደርሰናል። ይሄ ደፋሩ ኃይል ደግሞ ባህሪና ጠባይን የሚወስነው ነው። እሺ እናቷ ላይ ሲጋራ አስጨስ፣ እንዴት ነው ያስጨስካት?
የለም አይደል? እንደዚህ እየሳበች ፊቷ ላይ።
ከያዘውና ሳበ ውስጥ።
ኧረ
ምን አልከኝ?
እሱን አልይዝም።
ታዲያ የቱ ነው የምትይዘው?
ኦ።
ሲጋራ ለአንተ ጥቅም ምን ይሰጣል? ጥቅም?
ደስ እኮ ነው የሚል። ወይ በጣም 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 ደስ ይላል።
እንዴት?
ስታጨሰው ስታጨሰው ሰላም።
አንተ ስታጨሰው ነው እሷ ስታጨስ ነው?
አንተ ደግሞ ሚስጥሩን ታውቀዋለህ።
እሷ ብታጨሰው እኔ ነኝ የማጨሰው፣ እኔ ነኝ የምጠቀምበት። ግን ውስጧን ቅጥልጥልጥል ጨጓራ የሚባል ነበራት ስትበላ። አሁን ግን ጾሙን ስትጾም በሽታ የለ ምን የለ።
ይሄ ሰይጣን ማለት ይኸውላችሁ ጡረታ አይወጣም፣ ባጀት አያጥረውም፣ አያንቀላፋም፣ አይሞትም፣ ቢሮ አይዘጋም። አምስት ባህሪ አለው። ጡረታ ወጥቶ አትገላገለውም። የአያት የቅድመ አያት የቅማያት ምናምን ይኸው አለ መቶ መቶ ባጀት አንዳንድ ጊዜ ባጀት ያጥርና ችግር ይመጣል እና እስኪሟላ ድረስ በዛ መሀል ታልፋለህ። እሱ ባጀት አያጥረውም። በአንተ ባጀት ነው የሚንቀሳቀሰው፣ በእናንተ ጓዳ ነው የሚንቀሳቀሰው። ቢሮው አንድ ይዘጋና እገላገለዋለሁ የምትለው አይደለም፣ ቢሮ አይዘጋም። ከዛም በላይ ደግሞ አይሞትም፣ አያንቀላፋም፣ እንቅልፍ አይወስደውም። ሌሊት አንተ ተኝተህ ሲጽፍብህ ያድራል። ጠዋት የሚሰራውን ስራ ነገ የምታደርገውን ነገ የሚያደርገውን አንተ በእንቅልፍ ላይ ትቀበላለህ። ይጽፍብሃል። እንዴት እንደሚበላሽ፣ እንዴት አንተ እንደምታበላሽ፣ እንዴት ነገሮች እንደሚወሳሰቡ ያንን ያዘጋጃል እሱ። እና አልገባንም እኛ። ይሄንን እንግዲህ ተጨባጭ ለማድረግ ምንድነው አስፈላጊነቱ? በእግዚአብሔር ጸጋ መራመድ ነው። ይሄንን ለመጣል መንፈሱን ለመስበር በኢየሱስ ክርስቶስ ክንድ ውስጥ መያዝ ነው። ድንግል ማርያም ወላዲት አምላክ ነች በል። አልማዝ በለጠ በል።
አልሚ።
አልሚ አልማዝ በለጠ ችግር የለም። አልሚ ነው።
ስናቆላምጣት አሁን እዛ ጴንጤዎቹ እንደዚህ ስትመሰክር ምናምን በቃ እሰይ ብለው ነው አብሮ ተከትሏት የሚመጡ። ውሸት ስራችን ስለሆን በቃ ውሸት ነው እኛ የምንናገረው።
ስለዚህ
ይመጣል። ውሸት ሲመሰከርለት ይመጣል።
እውነት ሲመሰክርለት ቶሎ አይገባም። ለምንድን ነው?
እኛ አእምሯቸውን እኛ ነው የምንይዘው እና የሚገባቸው ቋንቋ ይሄኛው ነው። ውሸቱ የውሸቱ ውሸቱ እኛ ስንናገር እሱ በቃ ወዲያው ነው የሚገባቸው።
እውነቱስ?
ወይ እሱ ይከብዳል፣ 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 ይከብዳል።
በትክክልም ይሄ የተለመደ ነገር ነው። በተሳሳተ መንገድ ብዙ ሰው ሊቋቋም ይችላል። በእውነተኛው መንገድ ላይ ያለው ነገር ግን እጅግ በጣም አዳጋችና አሰልቺ ነው የሚሆነው። ተንበርከክ፣ ወጥ ነው ከሰውነት ውስጥ ቶሎ በል። ሰይጣን አጋንንት ስንት ናችሁ?
ሰይጣን። ውይ 100።
መስቀል ለምን አንገት ላይ አትወዱም? መስቀል ማድረግ ክብድ እንትን ነው፣ ነውር ነው።
አዎ አሁን እዚህ ሀገር ኧረ በጣም በጣም ነው የሚከብድ።
ነውር ነው። እዚህ ሀገር
በጣም እያመኑበት እንኳን ስታያቸው በቃ ግልል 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 እራሳቸው ሀበሾቹ እነዚህ ሲያዩ አንተ አሁን ቆይ እያንዳንድህ አሁን እዚች ድኗል አይደለ? ሂዶ ነገ ሲያማህ ነው የሚውለው። ሲያማህ አንተ
ምን ቸገረኝ ይጨፍጭፋ ነው።
ይበልህ፣ አንተንማ ይበልህ ይበልህ እባክህ።
አያችሁ፣ ሰይጣኑ ያውቃችኋል፣ ቀድሞናል። በዚህ እውቀት ደረጃ በጣም ከፍተኛ ቅድሚያ ያለው እና አስቸጋሪዎች ነን። በል ትለቃላችሁ፣ አትለቁ? በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ ማነው ስሟ?
በወላዲት አምላክ ስም፣
በወላዲት አምላክ ስም።
ጠፋ ስሟም። በወላዲት አምላክ ስም።
እሷ እመቤቴ ትላታለች።
አንተስ? በወላዲት አምላክ ስም።
በወላዲት አምላክ ስም ወደ ሲኦል እንገባለን።
ወደ ሲኦል እንገባለን። ቶሎ ሰባት ጮ ነው ቶሎ። ማን ነው ስምሽ?
ሄለን።
ቀደም ሌላ አካል፣ አሁን ሌላ አካል። እንዲህ ተገለባብጠን እንዴት ነው የምንኖረው? ሄለን እንዴት ነው? እናትሽ ጋር አንድ ወቅት ሄደሽ ሲጋራ ጭሸስባታል። እውነት ነው?
እናቴን በጣም ነው የማከብራት።
ግን ሲጋራ ጭሰሽባታል።
እንጃ አይመስለኝም፣ አላደርገውም።
አስጨሷት አለ እኮ። እናቷ ጋር አጣላውና አቁሜ ሲጋራ ለኩሼ እፍ አልኩባት አለ።
በእርግጥ አጨስ ነበር አንዳንዴ፣ ግን እናቴ ጭራሽ ወደ ቤት ስገባ እንኳን ማስቲካ ሽቶ ምናምን እንዳይሸታት አታውቅም።
ግን ማጨስ እንዴት ተማርሽ?
በቃ ትምህርት ቤት እዚህ ትምህርት ቤት እያለሁ ዝም ብሎ እንደ fun የሚጀመር ነገር የለም፣ እንደዛ ነው የጀመርኩት። ግን አንድ ቀን እንደምተወው እርግጠኛ ነበርኩ። በተለይ አሁን በቅርብ የእሷን ፕሮግራም ከተከታተልኩ ጀምሬ በቃ አንድ ቀን እንደምተወው እርግጠኛ ነበርኩኝ። ግን እንደዚህ አላሰብኩም ነበር።
ሁሌም አያለው፣ ምን አለበት አሁን እኔ እንደዚህ ብሆን፣ ቤተሰቦች ይሄንን እድል ቢያገኙት፣ በቃ አለቅሳለሁ። በጣም ነው የማለቅሰው ሳየው። እና ይሄን ያክል ያለውን ነገር አላውቅም፣ ግን እኔ
100 ሰይጣን ነበረብሽ።
ማን ጋር?
አንቺ ጋር።
በሳጭ ነበረ። አሁን ይሄን ግን አላሰብኩትም መቼም። እውነት እኔ እንጃ፣ እንደው እግዚአብሔር፣ እኔ ለራሴ ስጸልይ ሰውን ካወቅኩበት ሰዓት ጀምሬ ሰው ራስ ወዳድ ነው እና ወይኔ እኔ እንኳን ሳላገኛቸው እንዳይሞቱ እኔ እስካገኛቸው ድረስ ይቆዩ እላለሁ። እውነት እውነት። እና እግዚአብሔር ፍቅር ነው። በየትኛውም ቦታ ሆናችሁ በብዙ ስቃይ ውስጥ ያላችሁ ትኖራላችሁ። ግን በቃ ውስጣችሁን ንጹህ አድርጉት። መዳን በሱ እንደሆነ ብቻ እመኑ፣ ትድናላችሁ። እውነት ነው የምላችሁ። እግዚአብሔር መልካም ነው። የውስጥን ነው የሚያውቀው።
እና እንዳልሞት ትፈልጊያለሽ?
አዎ። አሁን ግን ለዘላለም ይኖሩ አባ። በጣም ነው የማመሰግነው አባ እግዚአብሔር።
በይ በርቺ።
እሺ እሺ።
እንግዲህ ወዲህ አመል ምናምን መነጫነጭ ምናምን አያስፈልግም።
እግዚአብሔር የተመሰገነ ይሁን።
በይ በርቺ፣ ጸሎት በደንብ ጸልይ። በርቺ። ና አንተስ ደግሞ ምንድን ነው? ምንድን ነው?
መተት። አዎ።
ምን አድርጋ ነው የተባልከው?
በሻይ አድርጋ አሳብዳት እስራኤል ደንበር ሲና ግደላት ብላኝ ነበር።
ሲና በረሃ።
አልገደልኳትም። ይሄ ምናምኗን እየሸጎጠች በዚህ
ምኗን ነው የምሸጉጠው? አምጣ አምጣ።
እየሸጎጠች።
የጋ ሸጎጠችው?
እዚህ እየሸጎጠች።
በሲና በረሃ ነው የመጣችው።
አዎ፣ እዚህ እየሸጎጠች ስንቴ ልገላት አድሜ ስንቴ አመለጠችኝ።
የት የት? የት የት?
ስንቴ ከእሷ ጋር የተያዙ በሲና ሲሞቱ እሷ ሳትሞት አምስቴ ስትመጣ አንዴ ሳትሞት ኤርትራ አስገቧት፣ ሱዳን ሕፃኑ ቂርቆስ ትላለች፣ አርሴማ 44ቱ የጎንደር ታቦት እያለች በቃ አለች።
ሰይጣንና አጋንንት ነው።
መተት ሰይጣን።
ስንት ናችሁ?
ሁለት።
ሁለት።
6 ዓመት 4 ዓመት አንከራተትኳት። ኤርትራ፣ ግብፅ፣ ሱዳን፣ ግብፅ፣ ነከል ሸማል ሲና፣ አሪሽ፣ ቀርደጋ እስር ቤት 4 ዓመት ቁጭ ብላ ሳትበላ።
ምን አናደደ?
አውልቅባታለሁ ታመጣለች። ይሄን ቅዱስ ሚካኤል እዚህ 4 ዓመቷ ይሄ 4 ዓመቷ እዚህ ጋር ሸጉጣ።
እንዴት ነው የምትሸጉጠው? ሲያሳይ።
ከዚህ እንደዚህ አድርጋ በዚህ ነው እንዲህ አድርጋ ቁጭ ቅዱስ ሚካኤል፣ ሕፃኑ ቂርቆስ፣ ሰማዕቷ አርሴማ ነው።
እዚህ ውስጥ ነው የምከተው።
አዎ።
እና በረሃውን ስታቋርጥ በቃ
ስንት ሰው ከጥጓ ስንገድል ለእሷም ልንገድል ስንት እያሰብን ትወጣለች።
የት የት ልገሉ አስባችሁ ነበር?
ወደ እስራኤል ስትመጣ ሲና ላይ አንዷ ጓደኛዋ እዚህ መተዋት አይኗ ሁሉ ሲወጣ እሷ ምንም ሳትል።
በጥይት ነው?
አዎ።
ሲተኩሱ?
አዎ። 4 ዓመት ነው ያዞርኳት እስራኤል። በአምስተኛው ገባች። ብቻዋን ደግሞ እናረጋታለን ከጓደኛ ከዘመድ ጋር ብቻዋን ቁጭ።
እንደዚህ ዝብርቅርቅ ያለ ኑሮ። ተንበርከክ።
ቢዚ።
ተንበርከክ። እሺ ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ሲኦል እንገባለን።
ቶሎ ሰባት ነው። እግዚአብሔር ይገስጽ። እንዴት ነው?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ምን ታየሽ?
የሆኑ ጠቋቁር የለበሱ ምናምን ከዚህ ላይ ወጣውልኝ ሲሄዱና ክብድ ነበረ።
ሲሄዱ አየሽ?
እዚህ ክብድ ብሎኝ ነበረ።
እንዴት ነው አሁን?
እግዚአብሔር ይመስገን።
አሁን ከብዶቷል?
ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነው መንከራተቱ?
እኔ እስራኤል አምስቴ ነው የመጣሁት። 4 ዓመት ሙሉ ኤርትራ ገብቻለሁ፣ ግብጽ፣ ሲና ሁሉ እስር ቤት፣ ሱዳን ምናምን እና ከጥጌ ብዙ ሰው ይሞታል። እኔ ግን በቃ እምነት ይዤ እመጣለሁ። እሱን እየጠጣሁ ምንም አልሆንም።
ጡትሽ ላይ ምን ትይዣለሽ?
እንትን ድርሳነ ሚካኤል በጣም ነው የምወድ። አንድ ቀን ረስቼው አላውቅም።
ድርሳኑ አለ?
ድርሳኑ አለ፣ አዎ። ተቀዳዷል። ብዙ ጊዜ ሆኖ ከኔ ጋር።
እችን ክትት ታደርጊያለሽ።
ሁሌ አንድ ቀን ረስቼው አላውቅም።
ለምንድን ነው?
ይጠብቀኛል። እሱ ማን አለኝ ታዲያ?
አጠገብሽ ሰው ሞቶ ነበር?
አንዲት ልጅ ይሄን በጥይት ተመታ፣ አይኗ እንደዚህ ወጣና ይሄ አንዲት ደግሞ ልክ እንደውም ላይቤሪያዋ በቃ እች ልጅ የሆነ መድኃኒት አላት ምናምን አለችኝ። አብረን ነው እየመጣን ላይቤሪያዊ ናት። ይሄ እጇ ተቆረጠ፣ ይሄ ምናምን ተመታ። ከዛ ሳራ የምትባል ልጅ አለች ኢትዮጵያዊት፣ የሆነ መድኃኒት አላት። ይሄን ሁሉ እኔ ስመታ ከአራት ቦታ እንዴት እሷ ምናምን አለችኝ።
አራት ቦታ እሷ ስትመታ አንቺ አልተመታሽ?
አዎ።
አልተኮሱብሽም ወይስ እንዴት ነው?
እንደዚህ ነው የተያያዝ ነው። ግን ሁሌም በቃ እንጃ እኔ እግዚአብሔር ነው በቃ እንደዚህ
ድንሻል።
ሁሌም 44ቱ ታቦት ነው የምል፣ በሆነ ባልሆነ 44ቱ ታቦት ድረስልኝ ምናምን ነው የምለው።
የምትይው።
አዎ።
የሚገርም ነው። በይ በርቺ፣ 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 በርቺ።
አመሰግናለሁ።
ትሸኘኛለህ አትሸኘኝም?
ስንት ዓመት ነው ከያዝካት?
14 ዓመት።
ምንድን ነው?
መተት አጋንንት።
ምን አድርጋን የተባልከው?
ትምህርቷን አበላሽባት፣ ከቤተሰብ አታፋቅራት፣ አገር አታስቀምጣት ተባልኩ። አስወጣኋት። 10 ዓመቷ ነው ማንከራትታት።
የት የት አንከራተትካት?
Wow፣ ምንም ቁጥር የለውም።
እስቲ ንገረኝ።
8 ዓመት ሙሉ በየቤቱ እያንከራተትኩ አሰራታለሁ። ገንዘብ ግን አላስቀብላትም። ወደ እናቴ ወደ አባቴ ቤት እመለሳለሁ ብላ ገንዘብ ታጠራቅማለች። ግን ከደጃፍ ማለት ነው የምመልሳት። ጎንደር ስደርስ መልሼ ወደ ነበረችበት ቦታ ነው የምመልሳት።
ቤት ጋር ሳትደርስ፣ ቤተሰብ ጋር ሳትደርስ?
አዎ እመልሳታለሁ። አዎ። ለምን እኔን ይከፋኛል። ወደ ቤተሰብ ከተመለሰች እኔ ላመልጥ ነው የሸሸሁት ከቤተሰብ።
ስንት ዓመት ነው ጠቅላላ ካንከራተትካት?
10 ዓመት ነው ከቤት ካወጣኋት፣ ግን ከያዝኳት 14 ዓመት ነው። እሄዳለሁ ወደ እናቴ ትላለች፣ ግን አልሰዳትም። ለምን እኔ ይጋለጥብኛል።
ሚስጥር ይወጣል።
አዎ።
አገር አገር አዞርክ፣ ገንዘቧን አታስቀብልም።
ገንዘብ ደግሞ የምን ገንዘብ ሰርታ ስጡኝ ደሞዜን እሄዳለሁ ካለች ለምን ምን አስከፋንሽ ለምን ነው ማትሰሪ ካሏት እሄዳለሁ በቃ ምናምን ትላለች። አይ ምናምን ቆይ ስሪ ምናምን ካሏት ተውት ብላ ልብሷን እንትን ብላ ጠፍታ ትወጣለች። ከዛ ቤት ከሰራች።
ታጠፋታለህ ገንዘብ ሳትቀበል።
አዎ እንደዛ ነው።
ስንት ቤት ገብታ ገንዘብ ሳትቀበል ቀረች?
Wow ልቆጥርልህ አልችልም። በጣም ብዙ ብዙ እንደዛ ነዋ።
ይሄ አንከርት የሚባለው መንፈስ ነው። ሰውን በማንከራተት ደረጃ ላይ የተመሰረተ እና የትም ቦታ ብትሄዱ መናፍስቱ አንድ አይነት ነው ጠባዩ። አሜሪካ ብትሄዱ መተቱ አንድ አይነት ነው፣ ሰይጣኑ አንድ አይነት ነው። ስራው ቅዱስ አይደለም። ጀርመን ብትሄዱ አንድ አይነት ነው ስራው። ፈረንሳይ ብትሄዱ ስራው አንድ አይነት ነው። ሁሉም አሰራሩ ምንድን ነው? ሰዎች ህይወታቸው መንፈሳዊ ጉዟቸው ማጣት ነው፣ እንዲያጡ ነው የሚያደርገው። መንፈሳዊ እድላቸውን እንዲያጡ ነው የሚያደርገው። በመጨረሻ ወደ ሲኦል ይዞ ለመሄድ ይህን ሁሉ አስጨናቂ መንገድ ይሄዳል። አሁን ለቀህ ትሄዳለህ? ትሄድ
እሄዳለሁ። አይ እኔ እሱንም አታቅርብብኝ።
የቱን?
እሱ ነው ያስመረረኝ። ይሄ ይሄ።
የቱ? እጄን እኮ ነው የምነካው።
ተእጅህ ነው ያለ እኮ ታዲያ ከእግርህ ነው እንዴ ያለ?
ሰይጣን አጋንንት ነው።
አጋንንት ነኝ።
እና መስቀል አትወድም? ለምን?
እሳት አለው፣ እሳት አለው፣ እሳት አለው፣ እሱ እሳት አለው።
ይሄኛውን ከምሰጥ ይሄኛው ከምሰጥ የቱ ይሻላል?
እ?
ይሄ
ይሄኛው እየተናገርኩበት ነው። ምንም አይልም።
ይሄ ምንም አይልም።
አዎ ይሄ እሳት ነው።
ይሄ እሳት ነው።
አዎ እሱ ነው።
እ?
እሱ እኮ ነው ያሰረኝ።
ቶሎ ተመልከት።
ላጠፋት የተዘጋጀው ነበር ግን አልቻልኩም። ሁሌም ራሴን አጥፍቼ ደግሞ በምድር ያልተደሰትኩ በሰማይ ስቃጠል ልኖረው ትላለች። ይህን ታውቃለች። የክርስቲያን ልጅ አይደለሁም እንዴ? ሁሉም ነገር ያልፋል ትላለች። ሁሉም ለበጎ ነው ትላለች። ማትለው የላትም፣ ማጠራው ታቦት የላትም። ይኸው ሁል ቀን እንደዚህ አንጠልጥላ ነው። ታዲያም እንዴት ብዬ እኔ አልቻልኩም። በቃ።
እስቲ ተነስ እናሳያቸው። የአንተ አይነት ጋንጩሮች ይናደዱ።
ይኸው እንደውም አያስፈልገኝም።
አሳይ።
እጅ የለህም እንዴ አንተ? እጅ የለህም?
እኮ እናንተ የለህም ወይ እጅ?
አንተም አለህ። በአንተ እጅ ቢታይ ይሻላል።
ይሻላል። እሱ እጁ ሰባራ ነው። ለመንፈሳዊ በረከት የሚበቃ እጅ የለውም። አዎ ዝቅ በል ተቀበል። ስንት ናችሁ ብዛታችሁ?
አንድ ብቻ።
አንድ አጋንንት ሰይጣን።
አጋንንት።
ሸፍነው ውጣ ቶሎ። በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም
በስላሴ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ ወደ ሲኦል እንገባለን። ወደ ሲኦል እገባለሁ።
ወደ ሲኦል እገባለሁ።
ቶሎ ሰባት የጮት ነው። ቶሎ ቶሎ። እግዚአብሔር ይገስጻል። ርቅ ርቅ።
ምንድን ነው?
ሰይጣን ነበር። ትንሽ
ማን ያመጣኝ ወደዚህ? ከዛ ከነበር
እዛ ጋር ነበረች። አይዞሽ አይዞሽ። ሰርተሽ ሰርተሽ ደሞዝ ሳትቀበይ ነው የምትወጪው።
አዎ እኔ ገንዘብ ምንም አያስጨንቀኝም፣ ግን ሁልጊዜ ከእግዚአብሔር መቅረብ እወዳለሁ፣ ግን መቅረብ አልቻልኩ። ያርቀኛል፣ ይደብቀኛል። ለምን እንደሆነ አላውቅም።
ማን ነው ስምሽ?
ዘውዴ።
ዘውዴ፣ ቤተሰቦችሽ ጋር ጎንደር ሳትደርሺ ጎንደር ደርሰሽ የተመለስሽበት ጊዜ የለም?
አዎ ሂጄ ነበረ።
ጎንደር የት ጋር ተመለስሽ?
በቃ ጎንደር ገባሁኝ። እኔ ወደ ደልጊ ነው መውረድ የነበረብኝ፣ ግን አልወረድኩም፣ አልሄድኩም። የ20 ብር የ10 ብር ትራንስፖርት ነው ደርሻለሁ፣ ግን ተመለሻለኝ መሄድ በቃ እንትን አለኝ። ገንዘብ ይዣለሁ፣ ግን ገንዘቡንም የት እንዳደረስኩት አላውቅም። ተመለስኩኝ።
ይህንን ይመስላል ይኸውላችሁ። ይሄ የመናፍስቱ አገዛዝ መርቀቅ። እንግዲህ ይሄንን በምን ሳይንስ ነው የምታሻሽሉት? በርቺ በርቺ። ሰይጣን ነገር
መተት መተት ልጆቿ እንዳታሳድግ እንዳትኖር እር እያልን ነው።
መተት ምን አድርጋ ነው የተባልከው? እንዳታሳድግ።
አሁን ድና ስናያት ስዳን ድና ስናያት እየነደደን ነው። ምን እንደምናረግ አላውቅም። አልቻልናትም። እንኳን ለራሷ ለቤተሰቦቿ አይን ናት። አይን አይን
እኮ ሰይጣን አጋንንት
አጋንንት ይኸውልህ እዚህ ጋር ገልብጠክ ያው አሳብጠን ያስቀመጥ ነው እኛ ብላ ነው እንድትሄድ እንደዚህ እንደዚህ ብላ እንጂ እግሯ ሁሉ ሽብሽብ ብሎ በቃ ቆማጣ ሆና እንድትሄድ።
ምንድን ነው ወገቧ ላይ እንዴት ብላ እንድትሄድ በል ተንበርከክ። በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በድንግል ማርያም ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። እግዚአብሔር ይገስጽ። ልጅሽን ያዥ።
እጅግ ላገኘው ስናፍቅ ነበር። እግዚአብሔር ስላደረገልኝ አመሰግናለሁ።
እግዚአብሔር ይመስገን።
ሳምባ ተብዬ ሆስፒታል ገባሁ፣ ግን አይመስለኝም። ከዛ ወጣሁ፣ ትንሽ ቀላል ነው ተብዬ ቤቴ መልሼ ስገባ ተጣመምኩ። አሁን ጎብጬ ሻራ ጻድቅ ሆስፒታል ተኝቻለሁ ስላት ሕክምናውን ዝም ብለሽ ተከታይ፣ ግን ኦፕራሲዮኑን እንዳትቀበይ፣ ብትቀበይ ሽባ ሆነሽ ነው የምትቀመጪው። ኦፕራሲዮኑን እንዳትቀበይ በጀመርሽው ቀጥ ያሉኝ። የጀመርኩት እዛ ማለት ዮሐንስ እንትን ከሻራ ጻድቅ ሆስፒታል ውስጥ የዮሐንስን ጸበል በጎማ አምጥቼ እየነከርኩ ነበር የምጠመቀው። ከዛ ሁለት እግሬ ሽባ ሆኖ ነበር ለቀቀኝ። ያ ምልክት ሳይ በጸበሉ እንዳምቀስል ጠመቅ እንደ ስም ማን ይሁን ምን አላቅም። ሰዎች ነበር ይዘውኝ የሄዱት። ተናገረ። ለእግዚአብሔር ሰጠሁ።
በርቺ በቃ። ማነው ስምሽ?
ወለተ ገብርኤል።
እሺ፣ ወለተ ገብርኤል በርቺ፣ በርቺ።
እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ሊቀ ሕሩያን ኤፍሬም ጥላሁን እንዲሁም ሊቀ ጉባኤ አብርሃም ደሳለኝ፣ የስብከተ ወንጌል ክፍል መምህር ሰሎሞን ጸጋዬ፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ከኢየሩሳሌም ከመጣሁ በኋላ ያው የመጀመሪያው ግንኙነታችን እዚህ ነው የሆነው ማለት ነው። ኢየሩሳሌም ብዙ መንፈሳዊ ስራዎች የተከናወኑባት ቦታ ናት። እንደ እድልና አጋጣሚ ሆኖ እኔም በዮርዳኖስና አልዓዛር የሚባለው ቦታ ላይ የፈውስ ስራ 2 ቀን አከናውነናል። ከዚህ የሄደው አብዛኛው ወደ ይሁዲነት ስለተለወጠ ችግሩም አብሮት ልክ የዛውን ያህል የሰፋ ነበር። እዛም ያሉት በእስራኤል ምድር የሚኖሩትም በብዛት የክፉ መንፈስ ውጊያ የበዛባቸው ነበረ። የመጀመሪያው ፕሮግራማችን ዮርዳኖስ ላይ ነበረ። ብዙ መንፈሳዊ ጉብኝቶችን ካከናወን በኋላ ማክሰኞ ቀን ዮርዳኖስ ላይ ከ18 እና ከ20 በላይ የሚገመት አውቶቡስ ከቴልአቪቭ እስከ ዮርዳኖስ 160 ኪሎ ሜትር ተጉዘው በመምጣት አገልግሎቱን ተካፍለዋል። የፈውስ ስራዎችም ተከናውነዋል። በዮርዳኖስ ላይ ተጠምቀዋል። ሁለተኛው ፕሮግራማችን አርብ ቀን ነበር። እሱም አልዓዛር ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሙታን ያስነሳበትና የአልዓዛር መንደር ላይ ያለች የኛ ቤተ ክርስቲያን እዛ ላይ ነበር። ግዛቱ በፍልስጤም ስር ነበር እና እዛም ብዙ የፈውስ ስራ ተከናውኗል። በተጨማሪ ደግሞ ለቤተ ክርስቲያኒቱ የልማት ስራ በዛ ሀገር 33,000 ሸቅል የእስራኤል ብር እና በአሜሪካ ዶላር ወደ 500 የሚሆን ገንዘብ ገብቷል። በጠቅላላ በኢትዮጵያ ገንዘብ ወደ 95,000 ብር በዚች በ2 ቀን ውስጥ ለዛች ሀገር ልማት ስራ ተከናውኗል። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ከእናንተ ጋር ይሁን። እሺ፣ መተት፣ ዛር፣ ቡዳ፣ ውቃቢ በስላሴ ስም ወደዚህ ትወጣላችሁ። ቶሎ በል፣ ፈጠን በል። መተት፣ ዛር፣ ቡዳ፣ ውቃቢ፣ አፍዛ ደንግዝ በኢየሱስ ክርስቶስ ስም ትወጣ ና ውጣ። የሚስጥር መተት ትሄዳላችሁ አትሄዱም? ሁላችሁም?
አዎ እንሄዳለን። ጌታው ነበርን፣ ጌታችን አረገን። አሁን ጌታችን ጌታ እያልን ነው የምንሰግደው ራሱ።
አሁን በፊት ጌታው ነበራችሁ?
አዎ። ታዲያ
ምን ይላችሁ ነበር በፊት?
ጌታዬ ይላል ነበር።
እንዴት እያለ እስቲ?
እ?
እንዴት እያለ?
ጌታዬ አዳልሞቴ፣ ጌታዬ ወሰንጋላ እያለ ነው
ጌታዬ ወሰንጋላ፣ ጌታዬ አዳልሞቴ
ይል ነበር። አሁን ደግሞ አሽከሬና አንተ እብድ ውሻ ና ይላል።
አንተ እብድ ውሻ።
አዎ በቃ እብድ ውሻ እየተከለከልን ከስር ከስር ሱክ ሱክ እያልን እንሄድ ነው።
እንዴት ነበር የሚካድማችሁ? እስቲ ያሳይ።
እሱ አይካድምም። እሱ ማረድ በአመት በግ ያርዳል። በቃ ታየ ከራማ ጋር በአመት አንዴ ይሄዳሉ፣ ይሄዳል። በቃ አዎ።
ታየ ከራማ። የት ነው የታየ ከራማ?
አሩሲ ነው። አንተ ማታውቅነህ እንዴ? አንተ ሁሉ ታሪክ ሁሉ ታውቃለህ እኮ።
እና ከራማ ጋር ሄዶ ምን ያደርጋል? ይመረቃል? እንዴት ነው?
እሱማ ሊመረቅ ሀብታም ሊሆን ቤተሰቡን ሊያሳልፍ ነበረ።
እስቲ እንዴት ነው ምርቅ?
ምንድን ነው ያታለል ነው መሰለህ? 9ኛ ክፍል complete incomplete ሆነ። Incomplete ሲሆን ከዛ የሆነች ልጅ እሷ ጋር የምትሄድ የነበረች እሷ ጋር እኮ ብትሄድ ያልፍልሃል አለችው። ከዛ ሄደ፣ ይዘውት ሄዱ። ከዛ ሲገባ ጫት ሲያይ ፈራ። ኧረ ይሄማ ሰይጣን ነው አለ። ኧረ ዝም በል ዝም በል ዝም በል አለው። ዝም አለ። እንዴ አንተ ዛር እንዴት አያውቅም? እንዴ ካልጸለየው የሁሉም ነገር እኮ እናውቃለን። ላልጸለየ ሰው ሁሉ የተፈቀደ አይደል እንዴ ለኛ? ይሄን ሁሉ የምንገዛኝ አይደል እንዴ? እንዴት አታውቁም ትላለህ? እንዴ ማናውቀው ያንተ ምስጢር ብቻ ነው።
እንዴት?
አይ እሷ የለችም።
እንዴት ነው ማለት? የሌላውን ሰው እንዴት ታውቀዋለህ?
እ? አይጸልይም፣ መዝገብ የለውም። የኛ መዝገብ ብቻ ነው ያለው። ስለዚህ ማንበብ ነው። የኔ አይነ ጥላ እዛ ጋር ያለው አይነ ጥላ ጋር ይነጋገርና በቃ ለምሳሌ እዚህ ላይ ጠቋር ነበር እኔ ጋር ሲመጣ ከጠቋር ጋር እሷ ላይ ያለው አይዳልሞቴ ተናበበ ማለት ነው። ከዚህ ታዲያ መነጋገር ነው።
እሺ፣ መናበብ እንደ ሞባይል ማለት ነው።
ጎሽ ልክ ነው።
አው ይናበባሉ። አሁን ማንኛውም የሞባይል ቁጥር ከሌላው ዓለምም ከየትኛውም ዓለም ይምጣ ብቻ ሞባይል ነው።
ሲም ካርዱና ፒኑ እስከተስተካከለ እስከተከፈተ ጊዜ ድረስ መቀበል ብቻ ነው። ይናበባል፣ ይታወቃል። እና ሰውንም ልክ እንደዚህ ነው የሚያነበው። ውስጡን በዚህ አይነት መንገድ ስለሚያውቀው ፕሮግራም አውጥቶ ለማጥቃት አይቸገርም።
በዚህ ምክንያት ነው። ከዛ ምን አለ? የማውቀው እግዚአብሔር ነው፣ ድንግል ማርያም እንማቀው። ይሄ መንፈስ የእግዚአብሔር ነው ወይስ የሰይጣን ነው? ይሄን ነገር አሳውቀ ያለና research ሰራብን። እሳት ከተነዋል፣ ጠባሳ የለውም። መኪና እየሰራ እሳት ከተት ነው፣ አያያዝ ነው እሳቱን፣ መካኒክም ነው። ከዛ በስላሴ ስም ያደራ ንብረት አታስበሉኝ አለ። እሱ እኮ ይሄ ሁሉ እየተቃጠለ ነው እሳት። በቃ የመኪና ቤንዚን፣ መኪና ቤንዚን ሞተር እያጸዳ fuel pump የሚባለው ነዳጅ ይስባል።
በምን እሳት?
ሲስብ ፖምፔታ የሚባለው አውቶማቲክ ነው። ልክ ቁልፉን on ስናደርገው እኛ አውቶማቲኩ መጣና ከነዳጁ ጋር እሱ እሳት ነው የያዘው፣ እኛ ነዳጅ ይዘናል። ይሄ በሙሉ እሳት እየነደደ ያደራ ንብረት አታስበላ የአብርሃሙ ስላሴ አለ።
አቃጠለ። እሳቱ እየነደደ
እየነደደ ከዛ የሰውየው ልጅ መጣና አስራት የሚባለው መጣና ውሃ በቤንዚን አይጠፋም በሳይንስ፣ በባሊ ውሃ ሲያደርግበት ጠፋ። የራሱን እየተንቀጠቀጠ ሄዶ መሬት ላይ ወታደር አይደለች መሬት ላይ ተንከባለለች።
የቷ?
እቺ አጠፋችው የራሷን ደግሞ።
ራሷን?
አዎ።
እንዴት ተንከባለለች?
እንደ ክብልል ነው ወታደራዊ ስልት። በቃ እሳቱ ጠፋ። እዛው ቆሞ እኮ ነው የአብርሃሙ ስላሴ ያለ ጠባሳ አስቀረኝ አለ። በቃ የታለ አሁን ከታሪክ በስተቀር ምን አለ?
ምን አለ?
ይሄ ሁሉ እንዴ በሙሉ።
አቃጥለው ነበር እስቲ
አሻራ ካለ ነው እሱ።
አሻራ ካለ ነው።
ሰውየው እንዲህ research እኮ የሰራብን።
አቃጥለው
አንድ አቃጠል ነው፣ በባህር ደግሞ ከተት ነው። ጠፍቷል። የት አለ? ይሄው።
የማን ስም ጠራበት?
የአብርሃሙ ስላሴ ተወክተው።
ዋናው ዓላማችሁ ምንድን ነው? ይሄ ሁሉ ምን አመጣው?
ዋና ዓላማችን ከሰሙ እነሱ እግዚአብሔር ተወልዶ ጸልዮ ገዳም ገብቶ ተሰቅሎ ተነስቶ አድኗቸዋል አይደለም? ያንን ትእዛዝ ያከበረና ጸሎት ትንሽ የአምላኩን ጸሎት ያደረገ ስሙን የጠራ አድነካም ቃል ገብቷል። እሱ ቅዳሜ ዕለት ወደ ሲኦል በነፍስ ወርዶ የያዘን ጊዜ ለመና እኛ በፊት የአዳም ጌታ አልነበር 5500 ዘመን እንዳሁን እኮ ነው።
ብላችሁ?
እንደዚህ ልጅ ማለት እኮ ነው። 5500 ዘመን ገዝተን ነበር። ልክ ሲይዘን እሱ መሆኑን ስናቅ እባክህ ጌታዬ ያልጸለየውን ስጠን አልነው። ፈቀዳ። መምህር ልክላችኋለሁ፣ ወንጌል ልክላችኋለሁ። ከዛ ያመለጠውን ፈቀደ። ያለሱ ፍቃድ ይሆናል አይሆንም። እቺ ትውልድ ታዲያ ዳንስ ስታረግ እኛ ጥልቅ፣ ዳንሱ የኛ፣ ገንዘቡ የኛ፣ መጠጡ የኛ፣ HIV የኛ፣ ዝሙቱ የኛ ሰጠ ነው። መሽከለከል ያለን እኮ የሰጠ ነው። አንተ ያለን እየሰጠህ አይደለ? እኛም ያለን ስጥት። ምን አረግን? ምን አረግን? አንተ እናትና ልጅ እያልክ ታስተምር የለ? እኛም እናትና ልጅ አለን። ተኮላሽ አለች የጠቆር እናት አለን። እናት አስተምሯለን።
እናትና ልጅ
አሁን እናትና ልጅ በቃ የሆነው ታሪኩ ጌታ ይልሂድ።
ያላችሁ ምንድን ነው እናንተ?
ማጥፋት ነው። የጥፋት ሰራዊት ምንድን ነው? ቆይ ምን
እግዚአብሔር ያለውን ሰጠ፣ ልጁን ሰጠ።
አዎ። እኛ ደግሞ እግዚአብሔር ያለውን የሰጠውና የእግዚአብሔር ስራ የማይሰራውን ሰው እንዳይሰንፍ እኮ ነው። እኛ እኮ ትቢያዎች ነን። እንዳይሰንፍ ማንቂያ ነበር ለክርስቲያንማ ቢያውቁ ኖሮ። ግን ንጉስ ሆነና ንጉስ ሆነን ያርድልናል፣ እንበላለን፣ እንጠጣለን፣ ይሰጠናል። በቃ
እናንተ እንዳይሰንፍ ነው እዚህ ወደ ምድር የወደቃችሁት
ነበረ የሚሻለው እሱ ነበር።
ሰው እንዳይሰንፍ
ሰው እንዳይሰንፍ ለማንቂያ ነው። አሁን ለምሳሌ እቺ እንቅልፍ ይዛ ብተኛ ሌሊት ተነስተው ትእዛዝ ሰጥቶት ሄደ አጋንንት በድግ ይላል። አጋንንት ለራሱ ፍራቻ በሰዓቱ ይቀሰቅሳል። እንዲህ አይነት ባርነት እንዲያገለግል ነው የተፈለገው። ሲደክም ጉልበት ሲያንሰው ሲሰራ ጉልበት እንዲሆነው ነው።
በላሁን ተዘጋጀሽ። እንግዲህ እነዚህ ነባር ዛሮች ናቸው። ማህበረሰብን የለመዱ፣ በህብረተሰብ ውስጥ ሰፋ ያለ ግንዛቤ ያላቸው፣ የሰው ልጅን ልብ ማንነት በሚገባ የሚያውቁ፣ የድክመቱን አቅጣጫ ተገንዝበው የጥቃት ስልቶቻቸውን የሚለዋውጡ እነዚህ የዛር መንፈሶች ናቸው። አብራል ማለት በል ተዘጋጅ፣ ሁላችሁ ሁሉም ተዘጋጅ።
መተትም አለ። እኛማ ደስታችን ነው።
ተዘጋጅ። አንድ
ሁላችንም
ምን ነው
በመሄዳችን አላየሁም። ልጁ እኮ የአጋንንት መውጫ በር ከፍቷል። በዚህ በኩል
አይደለም። ምን እልል አልክ? ምን እልል አስባለ?
ገሃነም ስለምገባ እሱ የተሰጠኝ ነዋ።
ለምን?
እዚህ ሰው መኖር አልተፈቀደም። አሁን የድንግል ልጅ ሆኗል። ድንግል ዕለት ዕለት እሱ ጋር ነው ያለችው። ሚካኤልን ትልካለች። በቃ አልተቻለም። በቃ ቀን ይዘክራል፣ ሌሊት ጸሎት ያደርጋል።
እና አሁን
ድሃ ሲያገኝ ይረዳል።
አንድ ጊዜ እብድ አግኝቶ አጥንት ከስክሶ ስጋውን ሲበላ አይቶ አለቀሰ ሌሊት ሙሉ። ከዛ በህልሙ አሳየው መድኃኔዓለም ምስጋናው ዝናል ስሙ ወጥቶ በል ያበቀረብከው አቤቱታ ተሰምቶልሃል የተባለ ልጅ ነው። ስለዚህ ከእሱ ጋር መኖር አንፈልግም። ሚካኤል ከእሱ ጋር ነው። በቃ
መኖር አትፈልግም። ተዘጋጅሽ። ሁላችሁ ስንት ናችሁ?
412።
ተዘጋጅሽ። አፍላይ ፈተን፣ አፍላይ አፍላይ ፈተን። በፊት ጌታው ነበርክ።
አዎ፣ አሁን አሽከሩ። አዎ አሽከሩ አዎ፣ ያውም እብድ ውሻ እየተባልኩ፣ እብድ ውሻ እየተባልኩ።
ተገለበጠ። እብድ ውሻ የምትባለው?
አዎ ይለኛል። የትም የሚለክፍ እብድ ውሻ ነው፣ የትም የሚለክፍ እብድ ውሻ ነው። አንተ እብድ ውሻ ነህ ደሞ ላንተ እና ታ ሲያደርግ ጸጥ።
ጸጥ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በወላዲተ አምላክ ስም ወደ ሲኦል እንገባለን። ቶሎ ሰባት ጮ ቶሎ። እብድ ውሻ ትለው ነበር።
አዎ አዎ።
በፊት ጌታዬ ነበር የምትለው።
እንዴ በደንብ። ምን ያደርገኛል መሰሎት? አሁን የሆነ ሱቅ የሆነ ቦታ ሄዳለሁ አይደለ? ቡና ተፈልቶ ሳያልቅ ሄዳለሁ። ተቅማጥ ለቆ መልሶ ያስመልሰኛል። ቡናው እንዳላቋረጥ ለሁል ጊዜ እንዳላቋረጥ ማለት ነው። ቡና ሲፈላ እስከ 3 እንድጠብቀው፣ እኔ ደግሞ ስራ አለብኝ ጥዬ እሄዳለሁ። ሲሄድ መንገድ ላይ ያጋጨኛል ወይ መሰናክል ያጋጥመኛል። በቃ በዚህ ምክንያት ጌታ እያልኩ ኖርኳ።
ጌታ ትለዋለህ።
አዎ።
እንዳያስቀምጥህ ነው ጌታ የምትለው።
ምን ማአት እኮ ነው የሚሰራኝ መሰናክል። በጣም ብዙ ነው የሰራኝ መሰናክል፣ በጣም ብዙ ነው። በባህር ከቶኛል። ባህር ላይ እመብርሃን ነች ያወጣችኝ።
የት ባህር?
ጣና ሐይቅ።
እንዴት ገባ?
ጣና ሐይቅ ላይ የሚጎበኙ ሰዎች ሙሽሮች ነበሩ። እነሱን ለማስጎብኘት ሲሄድ አንዱ ጴንጤ ነው፣ አንዱ ሃይማኖት የላቸው። ከዛ እነሱ ስለ ክርስቶስ ሰምራ ይቀልዳሉ። ሲቀልዱ ተዉ አትቀልዱ፣ አሁን ያለነው በባህር ላይ ነው አልኳቸው። እየተናገሩ እያሉ በቃ የንቀት ባህሪ ስለነበራቸው ይንቃሉ እነሱ። ከዛ እኔ እዛው ባህር ላይ ስንደርስ አውሎ ንፋስ በቃ ሊገል ክብራን ገብርኤል መድረስ አልቻልንም ካዘዋ ማርያም። ከዛ ጸሎት ሳደርግ እመብርሃን 1 ሜትር ቁመት ያላት ይመስል የወርቀ ዘቦ የለበሰች መስቀል ይዛ በእንጨት መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብላ ባህሩን ስትባርክ አየሁኝ። ስትባርክ ሳይ ያ ማዕበል 3 ጊዜ ውሃ ገብቶብን ነበር ጀልባ ውስጥ። ያ የሚፎክሩት ልጆች በሙሉ ሁሉም የኔን እግር ያዙ። የኔን እግር ሲይዙ ጀልባ ወደ እኔ ያዘነበለች። ስታዘነብል ውሃ ይገባል። ኦፕሬተሩ ደግሞ ህፃን ልጅ ነው፣ የ12 ዓመት ልጅ ነው። ይሄ ለጀልባ ምልክት ተብሎ የሚቆም ብረት አለ። እሱ ላም ቢሆን አስረን እንቁም ተባብለን ነበር። ጨለማ ነው፣ በዛ ላይ ጨልሟል። ቀጥ አለ ማዕበሉ። ከዛ መሬት ገባን። ድንግል ማርያም እንደዚህ አድርጋ መሬት አስገባችን። መሬት እንደደረስን የልጅቷ አባት እናንተ ፈሪዎች ተስላችሁ ምናምን አለ። አረ ተው አባዬ እቤት አልደረሱም፣ አፋቸውን ያዝልኝ ድንግል ማርያም ማለት። በነጋታ ይሄ ሰውነታቸው አበጠ። እሳቸው ከመኪና ሳይወርዱ እኛ ምግብ እየበላን በሰላም ገባን።
የሚገርም ነው።
ብዙ ነገር ነው እግዚአብሔር ለእኔ ያደረገልኝ ብዙ ነገር ነው።
ሰውም ክፉ እኮ ነው። ይኸውልህ
በጣም ከሰይጣን ይበልጣል የኛ ክፋት። በእውነት ሰይጣን አምላኩን ያውቃል። እኛ አምላካችን ማወቅ አቅቶን የሁሉ ስቃይ የደረሰብን። ይኸው እርስዎ በሰጡ መመሪያ አምላክን የጠራ ነው። ምን አደረኩን? ያው የጠራሁት እግዚአብሔር ጸልይ አባታችን ሆይ በል የጸሎት ቦታ አዘጋጅ አሉኝ። ስለዚህ በቃ በሙሉ ልብ ልክ ይሄን ወንጌል እንደሰማሁኝ ትቼ በቃ ወደ አባቴ ቤት ገባሁ። ከዛ የጸሎት ቤት አዘጋጀው። ሌት መጸለት ነው ቀን።
አሪስም ትካድም ነበር?
አዎ ሄድ ነበር። አዎ።
አልካደምክም?
አይ እኔ አልካደምም። አሪስ እኮ በየግል በየድንኳኑ ራሱ ነው እንጂ ሰው የሚካድመው እዛ ለሰውየው የሚያገለግል ነገር የለም። እና አጋንንቱ ይጠራና ዛር የሚባለው ይጠራና ሽቶ ነው የሚሰጠው።
ይነፋል።
ሽቶ አዎ፣ በዚህ በጭራ እንዲህ ሳህን ላይ እየተደረገ ይረጫል። አጋንንት ያላቸው ብቻ የሚሄዱት ስላልወጣ የኛ አንሄድም እኛ ማለት ነው።
አሃ፣ ስላልተገለጠ።
ስርዓቱ አዎ፣ ስላልተገለጠ ስርዓቱ ቦታ ላይ አንሄድም።
በእሳትም ተቃጥለህ ነበር።
አዎ አዎ፣ መኪና ስሰራ ይሄ ሁሉ እሳት ተቃጥሎ ነበር። የአብርሃም ስላሴ አድኑኝ ብዬ የአደራ ንብረት አደራ አታስበሉኝ አልኳቸው። ስላቸው እሳቸው የሰውየው ልጅ መጥቶ በባሊ ውሃ ደፋ። ውሃ በቤንዚን አይጠፋም በሳይንስ። ከዛ እኔ እንደውም ረዳቱ ነበር የመሰለኝ ቁልፉን ያስነሳብኝ። ለካ እሱ ነው። ከቀጠቀጥኩት ወዲያ ነው አሁን ሚስጥሩን አዎ።
አንጭሩን ያስነሳ።
እና ይሄ በሙሉ ተቃጥሎ እኔ መሬት ላይ ተንከባለልኩ፣ ዳነ። በቃ።
የሚገርም ነው። በል በርታ፣
እሺ፣ እግዚአብሔር ይስጥልኝ።
በርታ፣ በርታ።
ማርያምን ይሳደባል።
ይሳደባል። ምን እያለ?
አይወዳትም።
አይወዳትም።
አንተ ውስጥ ሆኖ ነው የሚሳደበው? ውስጥ ሆኖ አንተ የምትሳደበው በቅድስት ድንግል ማርያም ስም ስማ፣ ተቃጠል። ይሄ ነው እንግዲህ መዶሻ ነው።
በቃ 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 በቃ።
ለምንድን ነው የምትሳደበው?
አልወዳትም። ምን ላድርግ? አልወዳትም።
ለምን አትወዳትም?
አልወዳትም። እኔ ምን ታመጣለህ? አልወዳትም።
ለምን?
በቃ አልወዳትም። እሱ ነው የሚወዳት። እሱ ነው እየገዛ የሚሰጣት። በቃ ልቀቀኝ። ምርጥ አጋንንት ነኝ። እሺ።
ምርጥ አጋንንት?
አዎ።
ምርጥ ነህ?
ምርጥ ምርጥ በቃ ምርጥ በምስጢር የገባዎች ልቀቀኝ።
ምን ብለህ ነው የምትሳደበው?
በቃ አልወዳትም። ምን ብዬ ልንገር? በቃ ዓለም ላይ ያለውን ስድብ በሙሉ በቃ ለሷ በሷ አይደል እንዴ ሁሉ የሚድነው? በቃ አልወዳትም። በቃ አዎ፣ ከቤት ሁሉ አስወጥቼ ላስጥል ነበር እኮ ምስሉን እኮ።
አትወዳትም? አሁን ብር ስትሰጥ አልወደድክም።
ወይ ጉዴ ማት ሰጥቷል። እዛ እባክህ ምን ማቁሬ ነው ምን ሰጠን ይሄንን?
ይሄ ቁሬ ነው።
አዎ እንዴ እዛ ይሰጣል። እዛ
ምን ብለህ ነው የምትሳደበው?
በቃ ተይው፣ አልፈልግሽም። በቃ እንዳ ሲያሳያት ሲያያት እኮ ይደነግጣል እኮ በቃ እቤት ሲገባ በር ላይ አድርጓት በቃ አሁን ነው የባነነብኝ እኮ አሁን ነው የነቃው። በእናትህ በቃ ሳይ ድቡ ድቡ በቃ ከውስጥ እንደዚህ በቃ ሲያይ ይደነግጣል።
ቡን እንደ ድቡ ድቡ
በቃ አሁን ያዘኝ በቃ እሱ ራሱ
ተያዝክ፣ የትም ማምለጥ አይቻልም።
በቃ የት ግቢ ገብተህ እዚህ ትያዛለህ። ምን የት ምን ታወራለህ? በቃ ግቢ ከገባ እዚህ ትያዛለህ። የትም ቦታ በቃ ማግኔት አለ በቃ ትያዛለህ።
የትም መያዝ ነው። ማግኔት አለ። የቱ ነው ማግኔት?
ማግኔት አለ። ምን ታወራለህ? ዙሪያ ማግኔት ነው በሙሉ እኮ እዚያውን በሙሉ ተይዟል እኮ በቃ በሙሉ ማግኔት አለ በቃ ምን ከዞርክ ትያዘህ እንዴ?
ማግኔት ነው።
ማግኔት ማለት ብረት አይስብም እንዴ? ማግኔት ምን ማግኔት ብረት አይስብም እንዴ? ምን ታወራለህ እንዴ?
ትቆጣለህ እንዴ?
ትሸኘኛለህ። በቃ እቆጣለሁ።
ለምን ነው የምትቆጣው?
አታሸተኝ ደግሞ ትሸታለህ።
ምን እገማለሁ? ምኑ ነው የሚገማው?
በቃ ምናምን ተያዝኩ በሙሉ እቤትም አለው እንደዚህ እቤቱም ይገማል። እባክህ
ይኸውላችሁ ለክፉዎች ለክፉ መንፈስ ላደረባቸው ሰዎች ምናምንቴዎች ነን። ግን ምናምንቴዎቹ እነሱ ናቸው። አንዳንዴ እንዲህ ይገለባበጣል። በመጽሐፍ ቅዱስ ውስጥ ምናምንቴዎች ኃይል የሚያገኙበት ጊዜ አለ ይላል። ድንግል ማርያም ሆይ በል።
ወይ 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 ወይ! ኧረ እባክህ ተወኝ። ምንድን ነው እንደዚህ የምታለፈልፈን ሰው አሰብስበህ እንዴ? ምንድን ነው እንዴ? ሁሉ የምታሳየን ምንድን ነው? በቃ ሸኘን በቃ ምንድን ነው ሁሉ ሰው አሰብስበህ እንደዚህ እንዴ? በቃ ለራስህ ከጾም ከጸለይክ ለራስህ በቃ ምንድን ነው ሁሉ ሰው አሰብስበህ?
ትእዛዝ እየሰጠ ነው። በል እዛ ጋር ሁን፣ እዛ እና ወደዚህ ተጠጋ።
እሺ፣ እዛ ጋር ሆነህ አናግረኝ በቃ እዛ ጋር ሆነህ አናግረኝ በቃ አትጠገኝ። ይኸውልህ ይታያል። እንደዚህ አይነት ጸሎተኛ ሰው አይን አለው እንዴ? እንደዚህ ይኸውልህ፣ ይኸውልህ ይሄን እዚህ ስጣቸው። ይኸውልህ ይታያል። አይኑን አያስፈራም? ይኸው እስኪ አይኑን ይኸውልህ፣ ይኸውልህ አይደብርም? ይኸው ይሄ አይኑን ይኸውልህ እዚህ ጋር ይኸው ይኸውልህ በቃ እኮ ይኸውልህ።
ታዲያ ምንድን ነው?
በቃ ቀና ስንል አየነው፣ በቃ አየነው። በቃ እስኪ ጠጋ ብሎ ለዛ ትንሽ በቃ ይኸውልህ፣ ይኸውልህ ይሄን ይኸውልህ ይሄን እዚህ ስጣቸው። ይኸውልህ እዚህ ስጣቸው ለእነሱ ለእነዚህ ስጣቸው።
ለማ
ይኸውልህ አይኑ ይኸው ይኸው ዝም ብለህ ይኸው አትደነግጥም አንተ? በቃ አንተ ገገማ ነህ። ስለዚህ አንተ ገገማ ነህ፣ አትደነግጥም። ይኸውልህ ይሄ በቃ ይኸውልህ ቀና ሲል ጸሎት እኮ አንተ ጋር እኮ መተህ ነበር። መጣ ሁለት ቀን ግንባራችን ተመተን ሸወድን። አሁን ሄደህ ቻርጅ አድርገህ መጣ ያስከ በቃ ቻርጅ አድርገህ እናትና እዚህ ጋር ሄደህ ቻርጅ አድርገህ መጣ ያስክ በቃ ምን ትፈልጋለህ?
ምንድን ነው ቻርጅ?
ምን እዛ ሄድካ እናትና ልጅ ያሉበት ቦታ ሄደህ ቻርጅ አድርገህ መጣ። ከዛ ያስክ ይኸውልህ ይሄ ደግሞ ይሄ መሀለኛው አንድ ቀን ፍጥጥ ሲል በቃ ዱብ አለን ዱብ አለን በቃ ከውስጥ ምን ነው የማሳየው?
ና ወደዚህ።
ይሄ ቆዳ መልስ ነው በቃ እንደዚህ ሲያልቅ ሲያልቅ ይሄ ቆዳ መልስ ነው በቃ ያለ ይሄ አዎ ቆዳ መልስ ነው።
ቆዳ መልስ
ምን ያደርጋል? ያ በቃ አሁን አልቋል። ሌላ እንደዚህ አራት ሰቅሎልሃል ደግሞ እንደ ባጀት ሰቅሎልሃል። በቃ ሲያልቅ ሲያልቅ እያወረደ በዚህ ይሞላል። ምን ይላል ይሞላል። በቃ ቀን ቀን ጤነኛ ሰው ይመስላል እዛ ልጆች ጓደኞቹ ጋር ሲውል፣ ማታ መከራችንን እንበላለን። የምን ስቃይን ከሱ ጋር እዚህ ጋር እንኖራለን።
ምንድን ናችሁ ግን?
ምርጥ አጋንንት አለ እኮ አንድ ትናንት ነገር ምርጥ አጋንንት በቃ ጧት ስታረግ ሽል አሁን በሶስተኛው ሄድክ እዛ ቻርጅ አድርገህ መጣ ስታልፍ ሸተትክን በቃ።
ቻርጅ እኮ ለሞባይል ነው። እንዴት ነው ነገሩ?
ምን በቃ አንተ እዚህም ነበረ እዛ ሄደህ ጨምረህ መጣህ። ሌላ ምን ትፈልጋለህ?
የት?
እዛ የት ነው እስራኤል የሚባል ሀገር እስራኤል ሄድክ አይደል እንዴ?
ታዲያ ምን እሱ እስራኤል እንደ ማንኛውም ሀገር
ቻርጅ አድርገህ መጣህ። በቃ አሁን ምን ትፈልጋለህ እንዴ? ድሮ ሙሉ ነበር፣ አሁን ድጋሚ ሞልተህ መጣህ። በቃ ምን ትፈልጋለህ አሁን? እዛ በቃ ወይ ሸኘን በቃ ቶሎ በል በእናትህ።
ወይ
ነበር መሄድ የፈለግነው ራሱ በቃ እዛ በቃ ትናንትና
ትላንት በሚሰጠው የገንዘብ በረከት ነው የተጋለጠው። እዚህ እንዲህ እስኪሆን ድረስ ግን የእምነት ኃይል ያስፈልግ ነበር። የእምነት ኃይል ዝም ሲል ወግ ብቻ ይሆናል። የእምነት ኃይል ዝም ሲል ሌባው ይበዛል።
የእምነት ኃይል ዝም ሲል ከሃዲው ይበዛል። የእምነት ኃይል ዝም ሲል ውርደት ይበዛል። በመንፈሳዊውም በስጋዊውም ውርደት ብቻ ይነግሳል። የዚህ ጊዜ ዲያብሎስ እንዲህ አይነት ትውልድ ያገኛል። በቃ ምን ነው ማተብም አይወድም። በውጭው ዓለም ማተብ ማሰር እንኳን የውጭው ዓለም በሀገራችንም ቢሆን ማተብ ማሰር እንደ ፋራ የሚቆጠርበት ሁኔታ ውስጥ ነው ያለ ነው። ክብራችን መሆኑ ቀርቶ የሞኝነት በል እሰር፣ ቶሎ አስገባ፣ መልስ መልስ እዛው።
አረግልሃለሁ። በቃ ይሄ ራሱ ይገማል። ዝም በል ወሬኛ፣ ዝም በል። ያ ራሱ ያ ነው የቤቱን ኮተት እኮ የሰበሰበው ያ እኮ ነው። ለዛ እኮ ነበር የመጣው ልጁ።
ለማ?
ለዚህኛው።
ለየትኛው?
ለዚህ እህቱ እየወላድ ታዲያ ለእሱ ነበር የመጣው ራሱ።
እህቱ ነች። እሰር እሱን። ውስጡ ምን ታደርገው ነበረ? ውስጡን
ምንም አላደረጉ። ትዳር ነበር ይኸውልህ፣ እቃውን ይሄን ቤተሰብ ምናምን ሰብስቦ እሱ ንስሐ ገባ መጀመሪያ የዛሬ 3 ዓመት። ከዛ መጀመሪያ በሙስና አስገባንልና 27 ቀናት አሰርነው።
በሙስና?
አዎ አስገባን። የለበትም እኮ ምንም ነገሩ ላይ።
ምን ነበር የሚሰራው?
ምንም ኮንስትራክሽን ውስጥ እቃ ያቀርባል ምናምን፣ sub contract ይሰራል። በቃ ገንዘብ ምናምን ነገር ትንሽ ይለቃቅማል አለ ፍራንክ። አሁን ከዛ በሙስና 27 ቀን ስናሳስረው እዛ ሆኖ ሰኔ ጎልጎታ እዛ እስር ቤት ሆኖ ሰኔ ጎልጎታ ኧረ እናትህ ከዛ በኋላ ከዛ አወጣ ነውና ፍራንክ ብንለው ራሱ ነጣቂ ሆነ ከኛ ላይ። በቃ እዛ የቤተ ክርስቲያን የሆነ ነገር ይሰጣል፣ እኔ ቢጤ የሆነ ነገር ይሰጣል። በቃ አሁን ደግሞ አስራት ጀመረ። እንዴት አድርገን እንውሰድ? ከዛ ላይ የአስራቱን ይሰጣል። ከዛ በኋላ በቃ መውሰድ አልቻለም። ከአስራት
አስራት ሲሰጡ እንዴት ነው አትወስድም?
ኧረ ተው ተው፣ ግማታ እንዴት ትሰጣለህ አስራት አንተ? ያማ በዚህ ኑሮ ላይ ነጥቀህ እንደ መብላት አስራት ከነጭራሹ ነጥቀህ መብላት ነው እንጂ ደግሞ እዚህ አስራት ትሰጣለህ እንዴ? በሚነጠቅበት ሰዓት
እንዴት?
ግጥም አድርገህ መንጠቅ ነው ጉሮሮ አንከህ እንዴ ያማ እንዴ አሁን የሚሰጥ ይመስላል እንዴ? ፊቱ ነው ነጣቂ ነው እንጂ የሚመስለው። እንዴ ትፎግራለህ እንዴ? ተደብቆ ይሄድና ይሰጣል፣ ተደብቆ ይሄድና ይሰጣል። እኛ ልናጠፋ ስንል ቤት በኩል ከነጭራሹ ከላይ ይጨመራል፣ ከላይ ይጨመራል። ኧረ በለው ትላንት ነው በቀደም ደግሞ የሆነ ቀባጠር እዛ እንደ ኪዳነ ምሕረት አለች ትንሽ የጎጆ የምታክል ማይክራፎን ነው ምናምን ገዝቶ ደግሞ በደብቅ ሄዶ እዛ ሄዶ በደብቅ ኧረ እናት አሁን በምን ያዝ ስንል አሁን በቃ አልቻልነው በትዳሩ ነበር ወሰድንልና ዲያናፈስና ቷ ብትን ትዳሩ።
ለምን?
ምን እንዴ ይሄ ነው target ኣችን ያር በፍራንክ ብንል እምቢ አለን። በእንትን ላይ ማታ ማታ አይተኛ ምን ያህል ከነጭራሹ ኪሎን ራሱ 10 ኪሎ አወረዱ አይደል እንዴ? እኛ ውስጥ አብረን ድሮ እንበላ ነበር ምናምን ነገር አሁን ይባርካል ምናምን ነገር ምግቡ ላይ ሁሉ ራሱ ጸሎት አድርጎ እንዴ ሲደብር ይገማል ራሱ በቃ።
ጸሎት አድርጎ
እዚህ የሚገማ ሰውዬ ጋር እንዴት አድርገን እንኖራለን እኛ? አንተ ያማ እንዴ?
ቆይ በሚጸልይበት ጊዜ የምትሳደበው ምን እያልክ ነው?
ኧረ በለው እሷ ፊት ለፊቱ አለች እሷ አለ ይሄን የሚያክል ከዚህ ትንሽ አነስ የሚል አለ ፊት ለፊቱ ነች። ጓደኛው ነው የሰጠው። በቃ የሰጠው ጊዜ እኮ መዓት ነገር አድርጎለታል፣ ግን እንደዛ ጊዜ ወዶት አያውቅም። በቃ ስሩ አረጋት። በቃ ይኸውልህ እዚህ በብዙ ስራ አድርጓት ነው የሚያድረው።
እኮ እንዴት ነው የምትሳደበው? ምን እያልክ ነው የምትሳደበው?
ኧረ እቺ በቃ እቺ ምን አታስፈልግም፣ ምን ታደርግላለች? አሁን ምን ያ ውስጡን እየተሳድበው አንድ ቀለታ ቀና ሲል ይሄን የታችኛው አይኑ ትልቅ እንዴ ድንግጥ አለን።
ውስጥ ሆነ ነው የምትሳደበው?
እዛ ባና በቃ ያዘን አለህ ማለት ነው ውስጥ አለና በቃ ተዚህ አልኩ።
ልክ እሱ
በዚህ በሰጠው ኮተት አራት ግን ምንም
እሱ ወይ ስማ፣ እሱ እንደሚሳደብ አድርገህ ነበር የምትሳደበው።
ታዲያ እንዴ እኔ ባህሪውን በቃ አንተ ምን ሆነህ ነው? እዚህ ቀይ ቀይ ነገር ላይ ቀይ ብትቀባ ታውቀዋለህ እንዴ? እዚህ ልብስ ላይ ከለሩ ቀባ ታውቀዋለህ? በቃ እሱና ምን መስሎኛል እንዴ? እዚህ ጋር እኮ ጸበል ይረጭልህና አሁን ሲሄድ ኧረ ተረጭቻለሁ ምንም የለብኝም ብሎ ላጥ ብሎ ሄደ።
ላጥ ነው።
10 ጊዜም ተረጭቶ ፊቱን እያበሰ ላጥ ምንም የለኝም በምርግባ ደርሼ እኛም ደርሰን ተንበርክከን ነበረ። ግን በኋላ ያለ
አንዳንድ መንፈሶች የመሳደብ ባህሪ አላቸው። በአካላዊ የሚሳደቡ አሉ፣ በውስጣዊ የሚሳደቡ አሉ። በውስጣዊ የሚሳደቡት በእምነት ሰውየው እንዳይበረታና እንዳይጠነክር ሁል ጊዜ ከውስጥ በኩል እየተሳደበ የስድቡን ኃይል የራሱ እንዲያደርግ አድርገው እየፈተኑት ይኖሩና ተስፋ ያስቆርጡታል። ከውጭ የሚሳደቡ አሉ፣ በድምፅ የሚሳደቡ ማለት ነው። ይሄ በድምፅ የሚሳደቡት ደግሞ እንደ አንድ ግብር ነው፣ እንደ ግብር የሚቆጥሩት አሉ። አንዳንድ እናቶች ሳይራገሙ ከዋሉ ያማቸዋል። አፈር ብሉ ድራሻችሁ ይጥፋ ካላሉ ቀኑ አይመሽላቸውም።
ይህን ያላሉበት ቀን ከሆነ ደግሞ ያማቸዋል። ስለዚህ የማታ ማታም ቢሆን ድራሽ ይጥፋ፣ አፈር ብላ፣ ኮቴ ይሰበር፣ አመዳም ውሻ ምናምን ይሉና ማታ ላይ ይገላገሉታል። ይሄ በመናፍስቱ ዘዴ ውስጥ ልክ እንደ ጣዖት ስድብንም እንደ አንድ ራሱን የቻለ ልክፍት አድርጎ ሕይወታቸው ውስጥ ይቀመጣል። ይሄኛው የአምልኮት ስድብ ነው። ይሄ አምልኮቱ ላይ ነው ስድቡ። ጸሎት በሚያደርስበት ጊዜ ጸሎቱ እንዳይሰማ አልተሰማልህም ይለዋል። እግዚአብሔር ትቶሃል ይላል። ድንግል ማርያም አትወድህም ይላል። ቅዱስ ሚካኤል አይወድህም ይላል። መላእክትን ያጥላላል። ከዛ በኋላ የመናፍቅ መንፈስ ስሜት የሚመጣው ከዛ በኋላ ነው። ብዙ ሰዎች መናፍቅ ከመሆናቸው በፊት የዚህ አይነት የስድብ መንፈስ ይጠናወታቸዋል። የስድብ መንፈስ ይይዛቸዋል። ከዛ መልአኩ ፊት፣ ስዕሉ ፊት ሰው የሳለው ነው ይላቸዋል። ያንን ይቀበላሉ። ከዛ ድንግል ማርያምን ሲያዩ ያው ወለደች እንጂ ምንም የምታደርገው ነገር የለም ይላቸዋል። ያን ይቀበላሉ። በመጨረሻ ከውጭው የሚመጣው የመናፍቅ መንፈስ በአካል ሲመጣ ወዲያውኑ ጌታን እቀበላለሁ ይልና ይወስናል። እና ውስጡ በዲያብሎስ አሰራር ማህበራዊ የሆነ ዝግጅት አለው። ያንን ዝግጅት ነው ተጠናክሮ ዛሬ ብዙ መናፍቆችን ያፈራ ነው። አብረን የተወለድከው እንዴት ነው የገባኸው ነው?
መናፍቁ ኧረ በለው ምን አብረን አሁን በቅርብ ነው የገባነው እኮ፣ 5 ዓመት እኮ አልሞላንም እኮ።
የመናፍቁ።
ታዲያ ከዛ በኋላ እዚህ ሸውዶ ብንል ባህሪ ነው ብንለው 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 ይሄ የኔ ባህሪ አይደለም ይላል። እዛ እየሄደ ይንበረከካል። እዛ ቤት ሲገባ ደግሞ ቀበሳ በቀን አንዴ ወይ ሁለቴ ልክ እዛ ጸሎት ሰዓት ላይ ሲደርስ እናሰድበዋለን።
ታሰድበዋል።
አዎ። ይህ ምን ታደርግላለች እቺ ምናምን ምን ታደርግላለች እንላለን።
ምኑን?
እሷን።
ስዕሉን።
አዎ። ከዛ በኋላ ደግሞ እቺ አለቀሰና አንቺ ይህን መያዝ ያቅትሻል አንቺ ለዓለም የምትሆኝ ምናምን ነገር አላት። እንዴ አንቺ እንዴት አንድ ብናኝ የሆነ ቆሻሻ መያዝ ያቅትሻል ምናምን ነገር ብሎ እሪ በቃ ማታ እናቱ ስትሞት እንደዚህ አላለቀሰም። አዎ ሲያለቅስ በቃ እናቱ ስትሞት እንደዚህ አላለቀሰም። እንዴት ውስጤ እንደዚህ ሲሳድብሽ ዝምታ ያለሽ አንቺ ዓለምን የፈጠረ ሰውዬ እናት አይደለሽ ምን ማለት ነው? በቃ እንዴ ዓለምን የሚያንቀጠቅጥ ልጅ እያለሽ እንዴት ይሄ ውስጥ ሆኖ የሚሳደበውን ሰውዬ እንዴት መያዝ ያቅትሻል አንቺ ምናምን ነገር አላ አዎ ከዛ አለቀሰ።
አለ።
የሆነ አንድ ስዕል ነበር ደግሞ ሌላም ነበር እኮ እንደዚህ ማለት እኮ ነው እንደዚህ የገዛው እኮ ዙሪያውን ክብ ሰርቶ አለቀሰና ከዛ በኋላ በቀደም እንደገና ሌሊት በህልሙ ሲያለቅስ አሳየችው። እዛ በቃ ያችን ማይክራፎን ወስዶ ከሰጠ በኋላ በቃ እና አስደነግጠው ነበር እኮ አንተ ይሄን የሚያህል ሰውዬ።
ለምን?
በቃ ቤተ ክርስቲያን ሲሄድ ልቡን ጧ ጧ ጧ ጧ ጧ እንዴ ስራችን ምንድን ነው ትፎግራለህ እንዴ?
ይህን የሚያህል ሰውዬ።
ኧረ በለው በቃ አራስ ልጅ ሲያይ ይፈራል። በቃ አራስ ልጅ በቃ አስደንግጠ ነው። ከዛ በኋላ
ብዙ ትልልቅ ሰዎች ባላቸው ሀብትና ደረጃ ሁሉ በእውቀታቸውም ሆነ ባላቸው ሙያና ዘዴ ሁሉ ትልቅ ሆነው ድንጉጦችና ፈሪዎች የሚያደርግበት አጋጣሚ ብዙ ነው። በፍርሃት የተሞላ ሕይወት እንዲኖሩ ያደርጋቸዋል። ምንድን ነው ሙያውና እውቀቱ?
Construction ውስጥ sub contract ይሰራል። ከመሀንዲሶች ጋር ነው ብዙ ጊዜ ስራ የሚሰራው። እቃ construction እቃዎች ያቀርባል። ፈቃድ አለው፣ license አለው። መተት ሁሉ የገባን ነበር።
ስንት ናቸው አሁን ጠቅላላ?
500 አለን በቃ።
500፣ 500 ምን?
ኧረ በለው 300 መተት ነው፣ 200 መናፍቆች ነው።
በል ተዘጋጅ አንተ፣ ተዘጋጅ አንተ።
በፈለከው በፈለከው በቃ።
አፍለህ ውጣ፣ አፍለህ ቶሎ። የተማረ ሰው አትፈራም?
ወይ ትምህርት! ኧረ እባክህ፣ ኧረ የተማረ አለን እባክህ የሚፈራ እንደዚህ ያለ እንደዚህ ያለ እንደዚህ እንደዚህ እነዚህ ጋር አንመጣ ምን እናደርጋለን?
የሚፈራ።
እዚህ በቃ በቃ እያለ የሚያደርሰው ጋር ምን እናደርጋለን? ትፎግራለህ። ምን እናደርጋለን?
በል አፍለህ ውጣ። ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በስላሴ ስም፣ ቅዱስ ሚካኤል ስም፣ ቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በስላሴ ስም ሲኦል ታስረናል።
በስላሴ ስም ሲኦል ታስረናል።
በቅዱስ ገብርኤል ስም
ቅዱስ ገብርኤል ስም
ገነት እንገባለን።
ኧረ እባክህ ተው፣ ሲኦላችን ነው የምንሄደው። ሲኦል ልካ ላከን በቃ እንዴ ለምን ትቀልድብናለህ? እንዴ?
ምንድን ነው ያልኩት? ምንድን ነው ያልኩት?
እሱ ራሱ ቦታው ይሸታል።
ያውቃሉ። ሰው ለመሸወድ ይናገራል። ሰው ችግር የለበትም፣ ለማታለል ችግር የለበትም። ይሄ ግን የማይሆነው ላይ አይሆንም። በቃ አለቀ።
ማለት በደንብ ያውቃል ማለት ነው። እምነት አለው፣ እምነት አለው። የሲኦል እምነት ነው እምነቱ። ግን የማይስማማውን መጥራትም አይፈልግም፣ አይሳሳትም ማለት ነው። በቅዱስ ገብርኤል ስም፣
በቅዱስ ገብርኤል ስም ሲኦል እንሄዳለን። በቃ
በስላሴ ስም ሲኦል ታስረናል። ቶሎ ሰባት ነው። እግዚአብሔር ይገስጽ። አይዞህ። ተነስ ተነስ። አይዞህ።
እስቲ እግዚአብሔር አንድ ጊዜ አመስግኑልኝ። እስቲ መስቀሉ
መስቀሏን እንዴት ነው?
እግዚአብሔር ይመስገን። በቃ ውስጥ ያስቸግረኛል፣ ውስጥ ያስቸግረኛል።
እስቲ እንደው ንገራቸው እንደው ምን እንደሆነ እንደ ትግሉ ምን እንደሚመስል።
እንዴ በቃ ምን ሰዓት ሲደርስ ዝም ብሎ መንበርከክ ነው እንጂ መንበርከክ ነው እንጂ ሌላ ምን ያስፈልጋል? በቃ 12 ሲል 3 ሰዓት ሲል ምናምን ነገር ካለ ያው ምልክት ይሰጣል ራሱ። በመቁጠሪያው እየገረፉ በርከክ ማለት ነው። በቃ አዎ።
ገረፍከው?
ምንም ግን አያመኝም። በቃ ምንም በሱ ምልክት ሊሰጠኝ ምንም አልቻለም። በኋላ በቃ ትንሽ ተንበረከኩና መሳደብ ሲጀምር እንዴ ምን ሆነሽ ነው አንቺ እመቤት፣ ቆይ ዓለምን የሚገዛ ልጅ እያለሽ እንዴት አንድ ይህን ብናኝ ቆሻሻ ነገር መያዝ ያቅትሻል አልኩና በቃ ወደ እሷ ጸሎት ሳደርግ እዛ በህልሜ ሁሉ አይዞ በርታ ምናምን ነገር የምትል የሆነች ሴትዮ መታ ታየች።
በርታ።
አዎ። እዛ በቃ እዛ ስገርፈው ስገርፈው በቃ እንትን እያለ የመጣ በቃ
ስንት መቁጠሪያ ጨረስክ?
ኧረ አሁን ይሄ ሶስት ይሄ አራተኛው ነው አልቋል። ሌላ ይሄ አሁን የት አለ?
የቱ?
ይሄ አሁን ሶስተኛው አልቋል። ሌላ አራት አለ እንደዚህ የተሰቀለ መሳቢያ ውስጥ አለ። በቃ ሲያልቅ ሲያልቅ እንደዚህ
ስትመታው ያመሃል ወይስ ያቃጥላል?
ኧረ በለው ምንም በቃ አንዳንዴ በቃ ሳያስበው ስመታው በቃ አንዳንዴ ያመኛል፣ አንዳንዴ ያቃጥለኛል። ከዛ በኋላ በቃ ምን ዝም ብሎ ይበተናል። በቃ ላይ ላይ ይበተናል፣ ላይ ላይ ይበተናል። ከዛ በቃ በፊት አንዳንዴ አመሽ ነበረ፣ ግን በቃ ብዙም ጸሎቱ ምናምን ነገር እንደዚህ አልጠነከርኩበትም። ጸሎቱ የለም በቃ ዝም ብሎ አባታችን ብሎ መተኛት ነው።
ጠጣ ነበር?
ኧረ በለው ትጠጣ ነበር? እልም አድርጌ ነው።
ምን ነው የምጠጣው?
ያው ድራፍት ምናምን ነው። በቃ ማታ አመሻለሁ። በቃ አልፎ አልፎ ነው፣ ግን ብዙ ጊዜ አይደለም። እና ስጠጣ ራሱ ብዙ ነው። በቃ ለየት ያለ አጠጣጥ ነው የሚያስጠጣኝ።
ጀሪካን ትጨርሳለህ?
ኧረ አንድ 20 25 ጃምቦ ምናምን በጣም እየጠጣሁ ቀን
25 ጃምቦ?
25 20 ድረስ።
ታዲያ አለቀ፣ ባሊው በሙሉ አለቀ።
ምን በቃ ያስፈራል አንዳንድ ጊዜ እኮ በቃ ለሰው ሁሉ የምጠጣ ነው ይመስለኝ አንዳንድ ጊዜ።
ለሌላ ሰው።
አዎ። ኧረ በጣም በጣም ይደብራል። በቃ እንደ ሁለት ሶስት ምናምን ሰው ጠጥቶ ሊገባል ራት ተበልቶ፣ ግን በቃ 25 ድረስ ምን 5 ሰዓት 6 ሰዓት ሌሊት ምናምን ነገር አንዳንዴ ያስመሸኛል። በቃ ራሱ 8 ሰዓት 7 ሰዓት ምናምን ድረስ ግን በቃ እኔ ራሴ የሆንኩ ይመስለኛል። ግን እሱ ነው። ከዛ በኋላ እዛ እንደዛ ሞኝ ማታ መጥቼ አባታችን ነው ስል እሷን ይሳደባል። ማታ ገብቼ እሷን ይሳደባል።
እመቤታችን ይሳደባል።
አዎ፣ ሲያይ ምስሏን ሲያይ ደግሞ ድንግጥ ይላል። አሁን በቃ እንደዚህ ጸሎት አድርጌ አንድ ቀን ቀና ስል እንደዚህ የስላሴ ምስል ነበር። ቀና ስል ከውስጥ ልክ ብርጭቆ ከእጄ ላይ እንደወደቀ አይነት ነገር ድንግጥ አልኩ። በቃ ያኔ በጣም አወቅኩት። አሁን ከዛ ዞር ስል ደግሞ እንደዚህ የአቡነ ገብረ መንፈስ ቅዱስ ምስል ሳይ አይኑ ደግሞ የእሳቸው ትልልቅ ነው። በጣም ነው የሚያስፈራው። በቃ በጣም ነው የሚያስፈራው። እሱን ሳይ በቃ ክው እላለሁ። በቃ እንዲህ ምንድን ነው የሚያስደነግጠኝ ነገር ስዕል አይቼ እንዲያ ህይወት ያለው ሁሉ ይመስለኛል። ስዕሉ ህይወት ያለው ይመስለኛል። በቃ ይሄ መቁጠሪያው እንደዚህ የሚይዝ በቃ በሱ ምገረፍ ነገር እየመሰለኝ ድንግጥ እላለሁ። ከዛ ቤተክርስቲያን ሲሄድ ሁሉ በቃ ድንጋጤ በቃ ሌሊት ስወጣ አንድ ቀን መጨረሻ ጊዜ እንደዚህ በቃ እየፈራው እየፈራው መጣሁ። በጣም በቃ ልቤ በጣም እየፈራ ሲመጣ ጸበል ግቢውን ስረጭ በቃ ዝም ብዬ አለቅሳለሁ። በቃ ዝም ብዬ ለቅሶ በቃ ዝም ብሎ ምንም ነገር ሳሉ ቤተክርስቲያን ሲሄድ ጸሎት ሰዓት ላይ ልክ ቅዱስ ቁርባን ሲወጣ ለቅሶ ዲን ምን ሆኜ ነው የማለቅሰው? ምንም ነገር ሰው ምንም ነገር ሳይሆን ያለቅሳል እንደ ለቅሶ በቃ ዝም ብሎ ቀጠለ፣ ለቅሶ ቀጠለ። በኋላ ቤተክርስቲያን በሜሳ ልቤን እንደገና ማድከም ጀመረ። ያደክመኛል፣ ያደክመኛል፣ ዝም ብሎ ይጥለኛል። በቃ መቆም ሁሉ አልችልም። አንዳንድ ጊዜ መንገድ ሲሄድ ወደ ቤተክርስቲያን መንገድ ስጀምር አንዳንድ ጊዜ እዛ ሄዳለሁ ብዬ ሳላስብ ዝም ብዬ ጥፍ ስል ድንግጥ ይላል። ከዛ በቃ ከዛ በኋላ አሁን በደንብ ሳቀው ውስጥ የመኖሩን ሳቀው በቃ ተውኝ።
አዎ በል በርታ በርታ፣ እንግዲህ በርታ።